የወይዘሮ ስሂን ፖሊቴክኒክ ኮሌጅ ከትምህርትና ክህሎት ለተቀጣሪነት እንዲሁም ከዓለም ባንክ ባገኘው የገንዘብ ድጋፍ አሰራሩን በቴክኖሎጂ ለማዘመን እየሰራ መሆኑን ገለጸ። ኮሌጁ ፕሮጀክቱን ተግባራዊ ለማድረግ ከአጋርና ባለድርሻ አካላት ጋር በኮምቦልቻ ከተማ ውይይት አካሂዷል። ፊኒክስ አየለው።
የዛሬው የወይዘሮ ስሂን ፖሊቴክኒክ ኮሌጅ በሀገራችን የመጀመሪያው የሁለተኛ ደረጃ ትምህርት ቤትና በርካታ ምሁራንን ያፈራ ተቋም ነው። ከቀለም ትምህርት ባሻገር ከቅዱስ ያሬድ የሙዚቃ ትምህርት ቤት በመቀጠል 1956 ዓ.ም ሁለተኛው የሙዚቃ ትምህርት ቤት በመሆን እውቅ ድምፃውያንን በማፍራትም በኪነ ጥበቡ ዘርፍ የራሱን ድርሻ አበርክቷል። ኮሌጁ ከትምህርትና ክህሎት ለቀጣሪነት ፕሮጀክትና ከዓለም ባንክ ባገኘው የገንዘብ ድጋፍ በቴክኒክና ሙያው ዘርፍ ተተኪ ትውልድ ማፍራት ላይ ያለመ የባለድርሻ አካላት የምክክር መድረክ በኮምቦልቻ ከተማ አካሂዷል። የወይዘሮ ስሂን ፖሊቴክኒክ ኮሌጅ ዲን ሰለሞን ይመር ከዓለም ባንክ ድጋፍ የተደረገለት ፕሮጀክቱ ለሚቀጥሉት 5 ዓመታት እንደሚቆይና 500 ሚሊዮን ብር በጀት የተያዘለት ስለመሆኑ ተናግረዋል።
በዓለም ባንክ የሚደገፍ ፕሮጀክት ነው። Education and Skills for Employability ይባላል ወይ ባጭሩ EASE የሚባል ፕሮጀክት ነው። ወደ 5 ሚሊዮን ዶላር ነው ፕሮጀክቱ። እንግዲህ አሁን ባለው ምንዛሬ ሲታይ ከ500 ሚሊዮን ብር በላይ ያለ ፕሮጀክት ነውና በአገር አቀፍም በዓለም አቀፍ ደረጃም ተወዳዳሪ እንዲሆን የ ISO 9001 2015 የሚል version አለና እሱን certified ለመሆን እየሰራን ያለውና እነዚህ ነገሮች የሚያግዝ፣ በአጠቃላይ ተቋም ውስጥ የሚሰራቸውን ስራዎች የሚያግዝ ነው። ለተቋሙ ብቻ ሳይሆን ለከተማውም ለሀገሪቱም ትልቅ ፋይዳ ያለው ፕሮጀክት ነውና ይህንን ፕሮጀክት ለሀገር አካላት ግንዛቤ መፍጠርና በዚህ ፕሮጀክት አተገባበር ዙሪያ ውይይት እንዲያደርጉበት ታስቦ የተዘጋጀ መድረክ ነው ማለት ነው።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ እንደ ከተማ አስተዳደር ፕሮጀክቱን የመደገፍና የመከታተል ስራ ላይ ትኩረት ሰጥተው እንደሚሰሩም ገልጸዋል።
Launch የተደረገውን ፕሮግራም በአግባቡ የምንፈጽምበት ሁኔታ ሲኖር ወይም በአግባቡ ካስፈጸምነው፣ አንደኛ ቀላል ብር አይደለም፣ ከፍ ያለ ገንዘብ ነው። በአግባቡ እንዲፈጸም ይህን ፕሮግራም በማድረግ ኮሌጁ ዓለም አቀፍ ስታንዳርድን ያሟላ ለማድረግ በአጭር ጊዜ ውስጥ በዚህ ዓመት እንዲያሟላ ለማድረግ ጥረት የምናደርግበት ሁኔታ ይኖራል ማለት ነው።
የወይዘሮ ስሂን ፖሊቴክኒክ ኮሌጅን በቴክኖሎጂ በማዘመንና ጥራት ያለው ትምህርት በመስጠት የበቁ ተማሪዎች የሚፈሩበት ማድረግ ይገባል ያሉት ደግሞ የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡህ ገበያው ናቸው።
በ5 ዓመቱ ምን ያህል የስራ እድል ይፈጠራል የሚለውም ሁሉንም ለይተን እየሄድን ያለንበት ሁኔታ ነው ያለው። ለዚህም ከመደበኛው ስራችን በተጨማሪ EASE የሚባለው ፕሮጀክት በጀት መድቦ ይሄም በራሱ እንዲመራ አድርገን ለመሄድ ነው ዛሬ ጋራ ውይይት ያደረግነው። በተለይ stakeholder የሚባሉት ሁሉም ተቋማት ተገኝተናል። በተለይ ደሴ ከተማ ከፍተኛ አመራሮች፣ የኛ ቢሮም፣ ሌሎችም ደጋፊ አካላት፣ መንግስት ያልሆኑ ድርጅቶች ተገኝተዋል። ስለዚህ እያንዳንዳችን ይሄን ፕሮግራም እውን ለማድረግ ከእያንዳንዱ ተቋም ምን ይጠበቃል፣ የደሴ ከተማ አስተዳደር ምን ማድረግ አለበት፣ እያንዳንዱ ባለድርሻ አካላት ምን መስራት እንዳለብን identify አድርገን action plan አውጥተን የድርጊት መርሃ ግብር አውጥተን ነው እንግዲህ ዛሬ የተለያየ ነው ማለት ይቻላል።
ለፕሮጀክቱ መሳካት ሁሉም ባለድርሻ አካል የበኩሉን ሊወጣ እንደሚገባም ነው በመድረኩ የተገለጸው።